ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ፣ በዛሬው ዕለትም አንድ ትክክለኛ ለሽያጭ የቀረበ ቤት ይዤላችሁ መጥቻለሁ። ይህ የምታዩት ራሱን መታችሁ ማየት ትችላላችሁ። የምናገኘው በአዲስ አበባ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ለቡ ወረዳ 1 አካባቢ ትራኮን ሪል ስቴት አካባቢ የምናገኘው እጅግ በጣም ደስ የሚል ቆንጆ ቤት ምርጥ ሰፈር ላይ ተገንብቶ ይገኛል። እንደሚታወቀው እንግዲህ በአዲስ አበባ ውስጥም ብዙዎቻችሁ ቤት እንዳትገዙ እንቅፋት የሆነባችሁ ነገር ቤቶች ይፈርሳሉ፣ አሁን መግዛት አንችልም የምትሉ አላችሁ። ይሁን እንጂ የአዲስ አበባ የኮሪደር ልማት መንገዶች እንግዲህ sample የተወሰደበት አካባቢ ላይ ተገንብቶ የሚገኝ ነው። ይህ ቤት ወሳኝ ገዥ ከሆናችሁ እንዳያመልጣችሁ። ትክክለኛ አትራፊዎችም ተጠቃሚዎችም ይህን ቤት መታችሁ እዩት። ከዋና አስፓልት በቅርብ ርቀት ነው የምናገኘው። ወደ 250 ሜትር አካባቢ ገባ እንዳሉ ነው የምታገኙት። አካባቢው እንግዲህ ለመኖሪያ ተመራጭ ነፋሻማ ከፍ ብሎ የሚታይ ነው። እጅግ በጣም ደስ የሚል አካባቢ ነው። መብራቷ ተሟልቷል። መንገዶች፣ ልማቶች እጅግ ደስ የሚሉ ናቸው። 250 ካሬ ሜትር በካርታ ስፋት ያለ ሲሆን በውስጡ እንግዲህ ወደ አራት የሚጠጉ መኪኖችን ግቢ ውስጥ ማቆም ይቻላል። እንዲሁም በርከት ያሉ ክፍሎችንም ውስጥ እናገኛለን። አራት መኝታ ቤት በጥሩ ሁኔታ የተሰሩ ናቸው። በተጨማሪም አንድ ሰፊ ሳሎን አለ። ሁለት kitchen ም ተዘጋጅቶለታል። እንግዲህ በአጠቃላይ ይህ ነገር ቀርቶታል አያስብልም። ምክንያቱም ማየት ማመን ነው። መታችሁ እዩት። ነገር ግን ብር ብቻ ስለተፈለገ አሁን በቅናሽና በአስቸኳይ ለሽያጭ ወጥቷል ማለት ነው። ፋይላቸው በጣም ተፈላጊ ደስ የሚል ነባር ፋይሎች በልማት ተነሺ የተሰጡ ናቸው። በአዲስ አበባ ውስጥ እንግዲህ በ2005 ዓ.ም. አካባቢ ከተለያዩ አካባቢዎች በልማት ተነስተው 2007 የተሰጣቸው ፋይል ነው። ምንም አይነት የሊዝም ሆነ የግብር ክፍያ የለበትም። ወጪ ሳታወጡ ይህን ቤት እንግዲህ ብታከራዩት እስከ 65 ሺህ ብር መከራየት የሚችል ነው። ራሳችሁ ደግሞ መኖር ብትችሉም ወይም መኖር ብታስቡ ከጀሞ 1 ኮንዶሚኒየም ፊት ለፊት ወይም ደግሞ ትራኮን ሪል ስቴት እንዲሁም ፔትራም ሪል ስቴት አካባቢ የሚገኝ ነው። እጅግ በጣም በጣም ልዩ ሆኖ የተሰራ ነው። በጣም ትወዱታላችሁ። አትራፊዎቹ ተጠቃሚዎችን ፈጠን ብላችሁ መታችሁ ይህን ቤት በ21 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። መታችሁ እዩት። እንግዲህ ከዚህ ቤት ጋር በተያያዘ በዚህ አካባቢ ቤቶችን ራሳችን ቦታ ገዝተን መገንባት ብንፈልግስ ካላችሁ ደግሞ ቦታ 150 ካሬ ሜትር ከ13 ሚሊዮን ብር ጀምሮ የስም ማዞሪያ ያለው፣ እንዲሁም እንደዚህ አይነት ቤት 250 ካሬ ሜትር ቦታ የስም ማዞሪያ ሰርቪስ ብቻ ያለው ከ15 ሚሊዮን 500 ሺህ ብር ጀምሮ የመጨረሻ ዋጋቸው ተብሎ ለሽያጭ ይቀርባሉ። እንዲሁም 230 ካሬ ሜትር ሁለት ሱቆች ያሉት ደግሞ በጣም ቅርብ የሆነ ለአስፓልትም በቅርብ ርቀት የሚገኝ በአስቸኳይ እንሸጣለን ብለው በ15 ሚሊዮን የመጨረሻ ዋጋ ተብሎ ለሽያጭ ቀርቧል። ምናልባት እንግዲህ እናንተ ቤቱን አይታችሁት አካባቢው ከተመቻችሁ ዋጋ መደራደር ትችላላችሁም ተብላችኋል። እያንዳንዱን ነገሮች መታችሁ ማየት ቅድሚያ እንግዲህ ሊሰጠው የሚገባ ነገር ነው። አሁን ያለው የገበያ ሁኔታም እጅግ ደስ የሚል ነው። እንግዲህ ውድ ኢትዮጵያውያን ቤት በአዲስ አበባ ውስጥ እንዲኖራችሁ ያሰባችሁ አሁኑኑ አሁኑኑ ቤቶችን ምናልባት በቅርቡ ሊጨምር እንደሚችል እየተነገረ ነው ያለው። ምክንያቱም በአዲስ አበባ ውስጥ እንግዲህ በኢትዮጵያ በአጠቃላይ ባለው ወቅታዊ ሁኔታ አንጻር የዜጎች የሰርቶ መግባት እንዲሁም የአንዳንድ ስራዎች መቀዛቀዝ ይስተዋላል። እንግዲህ ከዚህ ጋር በተያያዘ ባንኮችም ሌሎች የግል አልሚ ድርጅቶችም ዜጎች እንዲንቀሳቀሱና በሀገሪቱ ውስጥ ያለው የደከመው ገበያ ወደ ማነቃቃት የሚል አንዳንድ ምክሮች እየተደረጉ ነው ያሉት። ምክክሮች ቀጥለዋል። እንግዲህ በዚህ ሳምንትም በርከት ያሉ ካሁን በፊትም ያቀረብኩላችሁ ቤቶች አሉ። እነሱንም መለስ እያላችሁ እዩዋቸው። ብዙዎች ቤቶች አልተሸጡም፣ መግዛት ትችላላችሁ ማለት ነው። ከዚህ ጋር በተያያዘ ደግሞ እንግዲህ በተለያዩ አካባቢ በአዲስ አበባ ውስጥ ማለት ነው የተለያዩ በርከት ብለው ለሽያጭ የቀረቡ ቤቶች አሉ። እነሱንም በአካል እየመጣችሁ እዩዋቸው የምትፈልጉት አካባቢ ላይ። በተጨማሪም ገዥም ሻጭም ቤቶቻችሁን ሻጮችም ላኩልን፣ በነጻ ትሸጣላችሁ። ገዦችም በነጻ እንድትገዙ ምንም የደላላ ወጪንም ሳታበዙ እንድትገዙ ባላችሁበት ሆናችሁ የሻጮችን ስልክ እየወሰዳችሁ እንድትገዙ እያመቻቸን ያለ ነው። ትክክለኛ ወሳኝ ገዥ ከሆናችሁ ብቻ ደውሉ። ከዛ ውጭ ግን ውድ ጊዜያችሁ ሳታባክኑ እኛን ጊዜ ሳታጠፉ ትክክለኛ መረጃ ባላችሁበት እየወሰዳችሁ መግዛት ስትችሉ ወይም ስትወስኑ መደወልና መምጣት ትችላላችሁ። የዛሬው አጠር ያለችው አንደኛዋ ቤት መረጃችን ትመስላለች።
አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ሰላም ያድርግልን። መልካም ጊዜ።